ፑቲን ወይንስ ትራምፕ የደነገጡት? በተለያዩ የመገናኛ ብዙሃን ሚዲያዎች ፑቲን ለምን ደነገጡ? የፑቲን ድንጋጤ በአላስካ። ነገሩ እንደሚታሰበው አይደለም። እንዲያውም ትራምፕ የደነገጡበት ነገር አለን የሚባለው በዝርዝር እንመለከተዋለን። ፑቲን ከአቻቸው ጋር በቀይ ምንጣፍ በሚጓዙበት ሰዓት ላይ ከፍ ያለ ድምፅ ይሰማሉ። እናም ያኔ ጊዜ መለስ ብለው ወደ ሰማይ ይመለከታሉ። በሰማይ ላይም ክንፋቸውን ዘርግተው የሚበሩ ትላልቅ ቦምብ ጫኝ አውሮፕላኖችንም ያያሉ። ቆይቶም ግን ፑቲን መለስ ይላሉ። ይህንን ነው እንግዲህ የተለያዩ mass ሚዲያዎች በፎቶም በቪዲዮም ቀርጸው የፑቲን ድንጋጤ እያሉ የዘገቡት። ፑቲን ግን ድንጋጤ አልነበረም፣ ንቃተ ህሊና እንጂ የነበራቸው። የኬጂቢ ስልጠናቸውን የኬጂቢ ሰላይነታቸውን አስመስክረዋል እንጂ። እናም ነገሩ ወዲህ ነው። እንደውም ፑቲን ሳይሆኑ ትራምፕ ናቸው የደነገጡት ይሏቸዋል አንዳንዶቹማ። ስለምን ቢሉ መጨረሻ ላይ ለጋዜጣዊ መግለጫ በሰጡት ሰዓት ፑቲን ወደ ሞስኮ ትመጣለህን ሲላቸው እሳቸውን በምላሹ የዓለም ሚዲያ ሊዘልፈኝ ሊተቸኝ ይችላል፣ እናደርገዋለን ሲሉ መልሰዋል። ባልተለመደ መልኩም አጠር ያለ መጣጥፍ ጽፈዋል ነው የተባለው። ፑቲን አላስካ ሲደርሱም ቀይ ምንጣፍ ተዘርግቶላቸው በማኮብኮቢያው አንደኛው ጫፍ የአሜሪካው ፕሬዚዳንት ትራምፕ ሊቀበሏቸው እየተጠባበቋቸው ነበር። ፑቲን ሲቃረቡም ትራምፕ አጨበጨቡ። ሁለቱ መሪዎች ሞቅ ባለ ሁኔታ ተጨባብጠው ፈገግታ ተለዋወጡ። ሩሲያ ከ3 ዓመት ገደማ በፊት ዩክሬን መውረሯን ተከትሎ ፑቲን በምዕራባውያን አገራት ተገልለው ይገኛሉ። ዓለም አቀፉ ጉዟቸው ውስንና ከሩሲያ ጋር ወዳጅነት ባላቸው እንደ ሰሜን ኮሪያና ቤላሩስ ባሉ ሀገራት ሆኗል። የአላስካ ውይይት መደረጉ ለፑቲን ድል አቀዳጅቷል ነው የሚባለው። ምዕራባውያኑ ዓይን ላፈር ያሏቸው ፑቲን በአሜሪካ ፕሬዝዳንት ዘንድ እንደ አጋርና ወዳጅ እየታዩ ነው። ፑቲን ውይይት ወደሚደረግበት ስፍራም ሲያቀኑም በራሳቸው ፕሬዝዳንት መኪናም አልነበረም። ባልተጠበቀ ሁኔታ በትራምፕ ሊሞዚን ነው የተሳፈሩት። እንደውም ፑቲን በመኪናው ከኋላ ተቀምጠው ሲስቁም ታይተዋል ተብሏል። ሆኖም ሁኔታዎች አልጋ ባልጋ አልነበሩም። በአገራቸው ያለው የፕሬስ ነጻነትን በማፈንና ምህዳሩን አጥበዋል የሚባላቸው ፑቲን አላስካ እንደገቡም ከአንድ ጋዜጠኛ ያልጠበቁት ጥያቄ ተወርውሮባቸዋል። ሲቪሎችን መግደል ታቆማለህ የሚል ጥያቄ የተጠየቁት ፑቲን ምላሽ አልሰጡም። ጥያቄውም የረበሻቸው አይመስልም። አንዳንዶች እንግሊዝኛ ስለማይሰሙ ነው ብለው አፊዘውባቸዋል። እሳቸው ግን ለደንታ ነው ብለዋል። የመሪዎቹ ጉባኤ በዩክሬን ሰላም ለማምጣት ምንም አይነት ተጨባጭ ለውጥ ማምጣት ባይችልም ነገር ግን በሩሲያና በአሜሪካ መካከል ነፋስ ገብቶት የነበረውን ግንኙነት ወደ መቀራረብ አምጥቶታል። ሁለቱ መሪዎች በተደጋጋሚ እጃቸውን ሲጨባበጡ እና ፈገግታ ሲለዋወጡ የሚያሳይ ፎቶዎች በማህበራዊ ሚዲያ ተጋርተዋል። እንዲሁም የአሜሪካ አገልግሎት ሰጪዎች ፑቲን ለሚራመዱበት ቀይ ምንጣፍ ሲዘረጉ የሚያሳይ ምስልም በማህበራዊ ሚዲያ ሲዘዋወር ተመልክተናል። ፑቲን በንግግራቸው ከማጠናቀቃቸው በፊት ትራምፕ በተደጋጋሚ የሚሉትን በማንጸባረቅ ትራምፕ በስልጣን ላይ ቢሆን ዩክሬን ጦርነት አይነሳም ነበር ብለዋል። ትራምፕ በዚህ ውይይት ታላቅ መሻሻል ታይቷል ቢሉም በአላስካው የመሪዎች ጉባኤ ላይ ምንም አይነት ተጨባጭ ነገር አለመገለጹ ታውቋል። ሆኖም ሁለቱ ፕሬዝዳንት በመጪው ውይይት ሊኖር እንደሚችል በሩን ክፍት አድርገውታል። ምናልባትም በሩሲያ ምድር ሊሆን ይችላል፣ በቅርቡ እንደገና አይሃለሁ ሲሉ ነበር ትራምፕ ወደ ፑቲን እያዩ የተናገሩት። ፑቲን ባልተለመደ ሁኔታ በእንግሊዝኛ ቋንቋ ፈገግ ብለው ወደ ትራምፕ እየተመለከቱ በሚቀጥለው ጊዜ በሞስኮ፣ next time Moscow አሉ። ትራምፕ በምላሹ ያ አስገራሚ ነው፣ ምናልባትም ትችት ሊደርስብኝ ይችላል፣ እንደሚሆን ግን እገምታለሁ በሚል ነበር የመለሱት። ትራምፕ ተራቸው ደርሷቸው ሲናገሩ በአስደናቂ ሁኔታ ዩክሬንም ሆነ የተኩስ አቁም ሊደረስ አለመቻሉን ወይም መቻሉን አልጠቀሱም። ትራምፕ ግጭቱን አስመልክቶ የተናገረው ጉዳይ ቢኖር ከ7,000 ሰዎች በላይ በሳምንት እየተገደሉ ነው ብለዋል። ፑቲን ይህ ደም መፋሰስ እንዲቋጭ ይፈልጋሉ አከል አድርገው ተናግረዋል። ብዙ በማውራት የሚታወቁት ትራምፕ በዚህ ወቅት ከፑቲን ባነሰ መልኩ ነው የተናገሩት። በዚህ መግለጫ ላይ ጭምትነት የታየባቸው ነው። መግለጫቸው አጭር፣ ያልተለመደ እንዲሁም በዋነኝነት ግልጸኝነት የጎደለው ሆኖ ነው ያለፈው። የተስማማንባቸው በርካታ ነጥቦች አሉ አሉ ትራምፕ። በጣም ውጤታማ በሆነው በዚህ ስብሰባ ከፍተኛ መሻሻል የተገኘበት ነው ብለዋል። ሆኖም ከፍተኛ መሻሻል ስላለው ጉዳይ ዝርዝር መረጃን አልሰጡም። ለዩክሬን ጦርነት ሰላማዊ እልባት ለመስጠት ምንም አይነት ተጨባጭ እርምጃ የተወሰዱም አይመስልም። ስምምነቶቹ ሆነ የዩክሬን ፕሬዚዳንት ያሳተፈ የሶስትዮሽ ስብሰባም መቼ እንደሚካሄድ አልተገለጸም። ትራምፕ ከዚህ ቀደም ሩሲያ የተኩስ አቁም ስምምነት ላይ ካልደረሰች ከባድ ቅጣት ይጠብቃታል የሚለውን ማስጠንቀቂያቸው የሚታወስ ነው።
በመጨረሻም ዘግይቶ በደረሰ መረጃ መሰረት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በመጪው ሰኞ ላይ የዩክሬን ፕሬዚዳንትን ዘለንስኪን እንደሚያገኟቸው እየተገለጸ ነው። ይህም በቀጠናው ከፍተኛ የሆነ መሻሻልን እንዲሁም መግባባትን ከፍ ሲልም የተኩስ አቁም ስምምነት ይፈረማል ተብሎ ይታሰባል። ቸር እንሰንብት። Share፣ like፣ sub